በስተመጨረሻም ሩታና ሄርሜላ ፊት ለፊት እንደምታያቸው ተጋፍጠዋል፣ ተፋጠዋል ማለት ነው። ሩታ እጅግ እጅግ በጣም እርር ድብን ቅጥል ብላለች ማለት ነው። ሄርሜላም እንግዲህ የመለሰችላት መልስ አለ። ዛሬ ተገናኝተው ምን አይነት ንግግሮችን አደረጉ? አብርሽስ በምን አይነት ሁኔታ ከሩታ ጋር ለመቀጠል ወሰነ? ሄርሜላስ ሀሳቧ አቅዷ ምንድን ነው? እንግዲህ ያው በቻለችው አቅም ሄርሜላ ሩታን ለማስረዳት እየሞከረች ነው። ግን ደግሞ ከድንጋይ ላይ ውሃ ማፍሰስ ነው። በዚህ ሰዓት ለሩታ የሆነ ነገር እንዲህ ነው እንዲህ ነው ተብሎ ስለ አብርሽ ማውራት ከድንጋይ ላይ ውሃ ማፍሰስ ነው። የምር አትልፊ ሄርሜላ፣ ይሄ አንቺ ዝም ብለሽ ከአብርሽ ጋር ቀጥይ። በቃ ምንም ማድረግ ዛሬ ራሱ ጥፋቷን አታምንም። ኧረ በስመ አብ ወልድ፣ ምን አይነት ድርቅና ነው ያለባት በእናታችሁ ግን ሩታ ማለት ነው። መጨረሻሽን ያየው ሰው እኔ እንደው በ remote የሩታ ህይወት ማለት ነው በ remote እንዲህ ታልፎ መታየት የሚችል ቢሆን ማየት ፈልግ ነበረ። ሴት ናት እኮ ታሳዝነኛለች። ለዛውም ነፍሰ ጡር ናት። ማንም የሌላት ልጅ ከቤተሰብ ከጓደኛ ከሰፈር ከሁሉ ነገር ርቃ የሄደች ለአንድ ፍቅር ስትል ለአንድ ሰው ስትል ማለት ነው ሺ ነገር የተወች ልጅ ናት። ግን ያ ሁሉ የዋጋ የከፈለች ሴት አስባችሁታል? በዚህ ልክ በቃ ሁሉን ነገር ወይ አትመጣ ወይ አትሄድ። እንደውም አብርሻ እንደ የተናገረው ንግግር አለ፣ ወይ አልሞቅሽ ወይ አልበረድሽ አለ። መሀል ላይ ለብ ለብ ብለሻል እኮ አላት። እውነቱን ነው እንዴ፣ ግራ ገባን እኮ። ወይ ከአብርሽ ጋር ተመለሽ ስትባል አልመለስም እና ከአብርሽ ጋር ሌላ ሴት እንዲያየው አልፈልግም። እሱ ቤት ውስጥ ልክ በፊት ሲያደርግ እንደነበረው በሩን ዘግቶ ሲያለቅስበት ራሱ በእንባ ሲሞላ ቤት ውስጥ ዘግቶ በቃ ብቸኝነት ምናምን ተከዞ እንደዛ አይሆንም። በቃ ወጧል። አገኘች አገኘ በቃ ቆንጅዬ ልጅ ሄርሜላን የመሰለች ምርጥዬ ልጅ አገኘ። ፏ እያለ ነው፣ ዘና እያለ ነው። አንቺ ምን አናደደሽ? ምን አቃጠለሽ እንዴ? ወይስ አንቺ አልፈልገውም ብለሽ የጣልሽውን ነገር ወይ ደግሞ አይሆነኝም አያስፈልገኝም ምንም አያደርግልኝም ብለሽ የጣልሽውን ነገር ሌላ ሰው ሲያነሳብሽ በቃ በጣም ቀነሽ። ኧረ ረፊ በስመ አብ። ጭቅጭቋ ራሱ ጩኸቷ የሆነ ድምጿ ራሱ የሆነ የሚረብሽ ነገር አለው አሁን ላይ ማለት ነው። በእውነት እኔ እንደ ሩታ የምወደው ሰው አልነበረም በጣም ማለት ነው። እኔ እንደ እሷ የማስብለት ሰው አልነበረም። አሁን አሁን ላይ ግን በቃ እጅ እጅ የሚል ወሬ ነው የምታወራው። ምን አይነት ነው ማለት በዚህ ልክ ምንድን ነው የቀየራት? የሆነ የዋጠችው የወሰደችው የተወጋችው መርፌማ አለ ሳታውቅ። የእውነቴን ነው በእንቅልፍ ልቧ ማለት እና ተልከሽ ነው ወይ? ሄርሜላን ሲጀመር የማናገር መብት የላትም እኮ። እሷን የማግኘት እሷን የማውራት ከእሷ ጋር ስለ አብርሽ የመነጋገር መብት የላትም። አንቺ ደግሞ ስለ ሄርሜላ አይመለከትሽም። ይመለከተኛል ካልሽ፣ ያገባኛል ካልሽ ስለ ትዳርሽ፣ ስለ ህይወትሽ፣ ስለ አብርሽ እንጂ ስለ አሁን ራሱ የምታወሪውን አታቂ፣ የምትናገሪውን አታቂ፣ የምትመልሽውን መልስ አታቂ፣ የምታወሪያቸውን ሰዎች አታቂ። ሰው ጎደኝ፣ ሰው እንደዚህ ያለኝ ምናምን ያለሽ ሩታ ማን ጋር አስገቢ ያለሽ ወደ ህይወትሽ? ራስሽ ነሽ ኑ ብለሽ ከጠራሽ በኋላ ግራ አድርገሽ ታስገቢያቸዋለሽ። ከዛ አንቺ ክፍተት ትፈጥሪያለሽ። በዛ ክፍተት ፈጥረው እነሱም ያንን አጋጣሚ ተጠቅመው ያንቺን ህይወት ይበጠብጣሉ። በጭራሽ አንቺ ካልጠራሻቸው ሶስተኛ አራተኛ ወገን ሰዎች አይመጡም። ይኸው ቤተሰቦችሽን አይተሻላ ጣል እርግፍ አድርገሽ እስከነጭራሹ ስለተውሻቸው መሰለኝ እዛ ጥጋቸውን ይዘው ቁጭ አሉት። ጣልቃ ብታስገቢያቸው ኖሮ ስንት ኮተት ይመጣ ነበር። እህትሽን እንኳን ከአብርሽ ጋር መጣ ለትንሽ ጊዜ ተዋውቀው ለትንሽ ጊዜ ዩቲዩብ ላይ ቀርባ ከጠፋች ከስንት ጊዜዋ በኋላ አይደል እንዴ ሌላ ጉድ፣ ሌላ ታሪክ፣ ሌላ ነገር ስታወራባችሁ የነበረው ከጀርባችሁ። በቃ ሰው መጣ ነገር መጣ ነው። ይህንን ካወቅሽ ለምን ሰው እንደዚህ አድርጎኝ፣ ሰው እንዲጎድቶኝ፣ ሰው እንዲበድሎኝ፣ ሰው እንዲከድቶኝ። ኧረ በእናትሽ ማን አስገቢያለሽ? ማን ሰው እመኛለሽ? በቃ አንድ ሰው አመንሽ ተጎዳሽ፣ ወይ ደግሞ ጥሩ ያልሆነ መልስ አገኘሻ፣ ያንን ነገር ግፍ አድርገሽ አትተይም። ሲጀመር ስለዚህ ሌላ ሰው ምን አስወራሽ? ስለ ሌላ ታሪክ ምን አስመጣሽ? እያወራን ያለ ነው ስለ ትዳርሽ፣ ስለ አብረሽ፣ ስለ እናንተ፣ ስለ አንቺ ነው። አሁን ሄርሜላን ካላገኟት ብላ ግግም ሄርሜላ የመለሰችላት መልስ እንዴት ነው? በቃ የእውነት ለመናገር ልብን እርፍ የሚያደርግ ነው። አብርሽ ደግሞ በቃ ሰልችቶኛል ያለው ሁሉም ነገር በቃ ጭቅጭቅ፣ ሁሌ እንደዚህ ሁሌ ተከፍቼ ተደፍቼ አንገቴን ምናምን መቀመጥ አልፈልግም፣ ሁሌ ማልቀስ አልፈልግም፣ ሁሌ አንገቴን መድፋት አልፈልግም፣ ቀና ማለት ፈልጋለሁ፣ መውጣት ፈልጋለሁ፣ ቤት በቃ ተዘግቼ መዋል አልፈልግም፣ ቤቱም ሁሉም ያስጠላል። ስለዚህ ደስተኛ የሚያደርገውን ነገር ነው አሁን ጊዜው ደስታውንም ቢሆን ደስታውን እንደሚመርጥ ነው ከጭቅጭቅ ጩኸቷ ራሱ ሩታ ቀልቀልቀልቀልቀል ትላለች እንዴ! በቃ አጥፍተሻል፣ 100% ጥፋተኛ ነሽ። ይሄ ደግሞ ካላመንሽ ነገ ትጎዳለሽ። ሩታ ተይ ተይ፣ የእውነቴን ነው ምላለች። ምን አለች በሉኝ። ቱ ሩታ ነገ ተንበርክካ አብርሽ እባክህ ይቅር በለኝ ብለው ካልመጣች ቱ ምን አለች በሉኝ። አሁንም አሁን ምን ይላሉ? ይሄንን እንደዚህ እንድትሆኝ ነው፣ አብርሽ አብርሽ እንድትይ ነው፣ ወደ አብርሽ እንድትመለሽ እንድትለማመጩ ነው፣ ይሄንን ነገር ወጥመድ ያዘጋጁልሽ ምናምን እያላችሁ የምታወሩ ሰዎች አላችሁ። እንደዛ አይደለም። እንደውም ቢገባት ለትዳሯ ነበረ፣ ወደ ትዳሯ እንድትመለስ ወደ ህይወቷ። Even አብርሽ ብቻ አይደለም እነ አቤል ምናምን ብቻ አይደለም፣ ሁሉም ሄርሜላ ሳትቀር ወደ ትዳሯ እንድትመለስ ከሱ ጋር ምንም አይነት ግንኙነት እንደሌላት በቃ ብቸኛ መሆኑን አይቼ እኔ ወንድሞች አሉ ምን አሉ ስትይ ነበር። አንቺ ወደ እነሱ ሄደሽ የሚያጽናናሽ ሰው ስታገኝ፣ እሱ ግን ማንም የለውም። ስለዚህ አጠገቡ መሆን ፈልጌ ነው አብሬ የሆንኩትኝ። ስለዚህ ወደ ትዳርሽ ተመለሽ፣ ወደ ህይወትሽ ተመለሽ ስትላት አይመለከትሽም። ስለ አብርሽ መልካምነት እኔ ድሮ ማቀው ልጅ እያለሁ አንቺ እንዴት ዛሬ መጠሽ ስለ እሱ ታወሪልኛለሽ ብላ ሌላ ታሪክ። ምንድን ነው ልቧን እንደዚህ የዘጋው? አእምሮዋ በዚህ ልክ በጣም ጠባብ እንዲሆን ያደረገው ነገር ምን እንደሆነ አላውቅም። አሁንም ታሳዝነኛለች፣ ግን ድርቅናዋ ታበሳጨኛለች። የእውነት አንዷ እንደውም ምን አለች እንደው በ comment አለች፣ ድንጋይ መወርወር ቢቻል ኖሮ ሩታን ይቅርታ አይባልም ግን አስቃኝ ነው ወርወሬ በመተዋት አለች። እና ድርቅ ያለ አማርኛ እኮ የምታወራው እስኪ ለማን ነው የሚገባው የአማርኛ? እስኪ እግዚአብሔርን አሁን ሩታን እኔ አልጠላትም 100%። ይኸው እግዚአብሔር ምስክሬን ብዬ የምነግራችሁ ነገር ሩታን አልጠላትም፣ ክፉዋንም አልመኝም። ግን አስቡት ሆዷን እንዲያገፍጥጣ ሆዷ ውስጥ ልጅ ይዛ ትዳሬ ጥላ ወጣቻ። ሁሉም ነገር በቃኝ አልፈልግም ብላ ወጣች። ምክንያት ስላላት ነው። ነገራችን ላይ የያዘ ይዟት ነው ይህንን ነገር ያደረገችው። ለራሷ የሆነ ነገር እንዲመቻት ነው። የሩታን ነገር ተናገሪ አውሪ ብትሉኝ ብዙ ኮተት አለው፣ ብዙ መዘዝ አለው። ልክ እሷ ጨዋ እንደሆነች፣ እሷ ምንም ጥፋት እንደሌለባት፣ እሷ ፍጹም እንደሆነች አድርጋ አብርሽን በዚህ ልክ ስትከሰው፣ አብርሽን በዚህ ልክ ዝቅ ስታደርገው፣ አብርሽን በዚህ ልክ ስታንቋሽሸው፣ አብርሽን በዚህ ልክ ከፍ ዝቅ ስታደርገው፣ አብርሽን በዚህ ልክ ተሳድባ ለተሳዳቢ ስትሰጠው ሳይ በጣም አዘንኩኝ። እግዚአብሔር ምስክሬን በጣም ያሳፍራል። በቃ ንግግሯ፣ ሁሉ ነገሯ። እሷ ፍጹም አይደለችም። እግዚአብሔርን በጣም ብዙ ጥፋት ያለባት ልጅ ናት ሩታ ማለት ነው። በጣም ብዙ ጉድ ያለባት ልጅ ናት። ግን አንዱን ከአንዱ እያወዳደርን ሩታ እንደዚህ ችግር አለባት፣ አብርሽ እንደዚህ ቀላል ችግሩ እንደዚህ እያልኩኝ አመዛዝኛ አወዳድሬ ሳይሆን የማወራው ስለ እውነት ነው። እዚህ ጋር ስለ እውነት ነው የማወራው። ሩታ 100% አጥፍታለች። አንደኛ በማይመለከታት ነገር ስለ ልጅ አወራች፣ አይመለከታትም። ከሷ በፊት ለምን 1 ሚሊዮን ልጅ አይኖረውም? ለምን የኢትዮጵያ ሕዝብ በሙሉ ልጆቹ አይሆኑም? አይመለከታትም። ከሷ በፊት ለሆነ ነገር በዚህ ልክ እሪ የምትልበት ነገር አግባቢ አይደለም። 100% በቃ X ናት። ትክክል ልትሆንም አትችልም፣ አልሆነችምም፣ አይደለችምም። አለቀ። ሁለተኛ ነገር ደግሞ ስለ ሄርሜላ አይመለከታትም። ይመለከተኛል፣ ትዳሬ ነው፣ ህይወቴ ነው፣ ብዙ የለፋውበት ነው፣ ብዙ ያየውበት ህይወቴ ነው። ብዙ ነገሮችን ጥዬ ለሱ ስል 1000 ነገር ጥዬ ለአንድ ሰው ስል የመጣውበት ህይወቴ ነው፣ ትዳሬ ነው ካለች፣ የትዳር ትርጉሙ ከገባት፣ ልፋቷን ካሰበች፣ የፍቅር ትርጉሙ ከገባት እውነቷን ነው። ባል በብልሃት ነው የሚያዘው ብላታለች ሄርሜላ። የእውነት ዛሬ ልክ ልኳን ነግራን የላከቻት በደንብ አርጋ ብትሰማ ምን አይነት ደርባባ ሴት ናት! እግዚአብሔርን ያ ሁሉ ነገር ቀልቀል ቀልቀል ብላ ጩኻባት ማለት ነው። ሄርሜላ በትዕግስት ነበር ቁማ ስታወራ። አይመለከተኝም ባክሽ ወደዛ ሂጂ፣ ከፈለግሽ አብርሽን በራስሽ በግልሽ ማውራት ትችያለሽ፣ ከኔ ጋር ምንም የሚያገናኝሽ ነገር የለም ብላ አመናጭቃ ገደል ግቢ ብላት መሄድ ትችለን ነበር። ከአንቺ ጋር ምን አጨቃጨቀኝ? በቃ እንዴ የጣልኩብሽን ነገር ስታሳነሳው በጣም ተናደድሽ ተቃጠልሽ እንዴ ብላ ያልሆነ መልስ መልሳላት ቅጥል እንድትል ማድረግ ትችል ነበር። ግን ስርዓት ያላት ልጅ ናት፣ እንድትጎዳ አትፈልግም። ሴት ልጅ ናት። እሷም አሰበችላት። አሁንም ወደ ትዳርሽ ተመለሽ፣ በእኔና ባብርሽ መሀል ምንም ነገር የለም ብላ ስለ መልካምነቱ፣ ስለ ብቸኝነቱ፣ ስለ ተከፋው ነገር፣ ከእሷ ጋር በመለየቱ ስለሆነው ነገር ሁሉን ነገር አውቃለሁ ብላ ነው እንግዲህ ከጎኑ ልሆን የቻልኩትኝ። ከዛ ውጭ ምንም ነገር የለንም አለችው። ምንም ጓደኛ ሴትና ወንድ ጓደኛ ሊሆን አይችልም። አንድ ባለትዳር ወንድ ከአንቺ ጋር ጓደኛ ሊሆን አይችልም። እንደዛ ካልሽ፣ ትዳር ህይወት ካልሽ፣ ልፋትሽ ከገባሽ፣ የካብሹ ሁሉ ነገር እንዲናድ ካልፈለግሽ ለምን አብርሽ ጋር አትመጭም? ምንሽ ሊቀነስ ነው? እስኪ ጥፍርሽ ነው፣ እግርሽ ነው፣ አይንሽ ነው፣ ጆሮሽ ነው፣ እግርሽ ነው ወይስ ሆድሽ ነው ወይስ አንገትሽ ነው የሚቆረጠው? ምንሽ ይቀነሳል? አሁን አንቺ እሺ በቃ አብርሽ ይህ ሁሉ ጊዜ በቃ እንትን ብለናል። ብዙ አብርሽ ተናግሯል። ከዚህ በፊት አለ ብዙ ሰዎች በህይወታችን መጠው ብዙ ነገር ተፈጥሯል። ችግሩ እየሰፋ እንጂ እየጠበበ ሲሄድ አይቻላቅም ነው ያለውና ሄርሜላን በቃ ከዚህ በኋላ ላይሽ አልፈልግም፣ አብራችሁ እንድትሆኑ አልፈልግም፣ ከእሱ ጋር ካጠገቡ እንድትደርሽ አልፈልግም። ማን ስለሆንሽ አንቺ ማን ስለሆንሽ ምን ሆነሽ አንቺ? ሲጀመር ግን የሩታን ነገር ያሳስበኛል። ወይ ለራሷ አትሆን፣ ወይ ለትዳሯ አትሆን፣ ወይ አጠገቧ ላሉ ሰው ብቸኛ ሰው እኮ ናት። ግን ማንም የሌላት እግዚአብሔር በራሷ ጊዜ በዙሪያ ያሉትን ሰዎች ወይ ጓደኛ የሚባል የሴት ጓደኛ እንደው እስኪ አሁን ሩታን ማለት ነው የምናውቃት ከ2 ዓመት በላይ ሆኖናል። የሴት ጓደኛ አይታችሁ ታውቃላችሁ? አንድ የሴት ጓደኛ የላትም። አንድ ለምልክት የወንድ ጓደኞች ራሱ የአብርሽ ቤተሰቦችና የአብርሽ ጓደኞች ናቸው። አንድ ሰው የላትም። ወይ ለቤተሰቧ አትጠቅም፣ ወይ ለራሷ አትጠቅም አልሆነች፣ ወይ ለጓደኞቿ አልሆነች፣ ወይ ለሰፈር ልጆቿ፣ ወይ ለትምህርት ቤት ጓደኞቿ አልሆነች። ብቻዋን የቀረች፣ ብቻዋን አጨብጭባ የቀረች ልጅ ናት። በነገራችን ላይ አብርሽን ተመልከቱት፣ በጣም ሰው ይወደዋል። ለምን ሰው ሲወደው ተናደደች እሷን። ወደ ራስሽ ተመለሽ እባክሽ ሩታ ተይ፣ ይሄ ነገር አይጠቅምሽም፣ ይሄ እልሽ አይጠቅምሽም። በብልሃት ትዳርሽን ኑሪ። ካልፈለግሹ ደግሞ ከህይወቱ ልቅ ብለሽ ውጥት በይ በቃ። እሱንም መከራውን አታሳዩ፣ አንቺን መከራሽን አይተሽ እሱንም መከራ አታሳዩ። በቃ ከፈለግሽ ወደ ትዳርሽ ተመለሽ። ምንሽ ይቀነሳል? በቃ አብርሽ ጥፋት ነበረ፣ በቃ አንተም እኔም አጥፍተናል፣ ይቅር እንባባል፣ ትዳራችንን ይሻለናል፣ ኑሯችን ይሻለናል፣ ልጃችን አንድ ላይ እናሳድግ ብለሽ ብትመለሽ ምንሽ ይጎድላል? እስኪ እንዴ አብርሽን ሩታ የምትወዱ ሰዎች ታስቁኛላችሁ። ይሄን ፈልገው ነበረ አብርሽን በቃ እንዲህ ተለማምጣው ለምነው እንድትሄድ ነበረ የፈለገው ተሳካለት የምትሉ ሰዎች አላችሁ። በደንብ መለመን አለባት እንዴ! እሷ እኮ ናት ነገሩን ሁሉ ያመጣችሁ፣ በማይመለከታት ነገር ውስጥ ገብታ እያቦካች እንዴ! ምን አደረገ አብርሽ እዚህ ጋር እንዴ? ስለ ሄርሜላ ራሱ እኮ ለምን 10,000 ሴት አቅፎ አይውልም አያድርም? ምን አገባት? አያገባኝም፣ ስላንተ አይመለከተኝም፣ ምንም አይደለህም፣ በቃ ትዳር የሚባል ነገር የለም ካንተ ጋር ህይወት የሚባል ነገር የለም፣ አልፈልግም ብላ እኮ ትታው ሄደች አይደለ እንዴ? ዛሬ ላይ ታዲያ እንዴት ነው ደስተኛ ሲሆን በዚህ ልክ ልትቃጠል የቻለችው? ይሄ ማለት በቃ የትዳር የፍቅር ትርጉም አልገባትም። ዝም ብላ መጮህ ነው ስራዋ። በቃ እንዴ አትችልም፣ መብት የለሽም። ሄርሜላን የማናገር፣ ሄርሜላን የመቆጣት፣ ሄርሜላን የማመናጨቅ መብት የለሽም። ለምን በቃ አብርሽ ነግራታለች ልክ ልኳን። አንቺ ለምንድን ነው ከሱ ራቂ የምትይኝ? አንቺ ከሱ ጋር አትሆኝም የምትይኝ ለምንድን ነው? በቃ እሱ ግን አለች ይህንን ነገር የማደርገው ከአብርሽ ልርቅ የምችለው፣ ከአብርሽ ጋር ልሆን አልሆንም ብዬ ላስብ የምችለው በቃ እሱ ራሱ አንሆንም፣ በቃ አብረን አንሆንም፣ ከኔ ራቂ ብሎ እስከ ነገረ ድረስ ነው። ግን አሁን ላይ በእኔ ደስተኛ ስለሆነ በቻልኩት አቅም እሱን ደስተኛ ለማድረግ እየሞከርኩ ነው፣ ከእሱ ጋር ጥሩ ጊዜ እያሳለፍኩ ነው ብላ እንግዲህ ልክ ልኳን ነግራት አብርሽንም ሳታው አብርሽን ራሱ በስርዓት እንኳን ሰላም ለማለት አልፈለገችም። ታውቃላችሁ። ይሄ አሁን እንደው እስኪ አሁን ምን አድርጎ ነው በዚህ ልክ እንዲህ እየተሰቃየ እያየችው ትንሽ እንኳን ቅንጣት ታክል እንኳን ልታስብለት ልትጨነቅ ያልቻለችው የራሷ ጥፋት ነው። ምንም አይመለከተኝም። ሩታ ከዚህ በኋላ ምንም አታሳዝነኝም። እኔ ይቅርታ አድርጉልኝ። በዚህ ልክ አእምሯን ጭፍን ድፍን አድርጋ የምትጓዝ ከሆነ ነገ እስኪ ተጎድታ ትየው በቃ ነገ ስታለቅስ አይኗ በእንባ ሲሞላ፣ በእርግጥ አሁንም ሰላም የላትም፣ እረፍት የላትም። እያለቀሰች ነው የምትውለው፣ እያለቀሰች ነው የምታድረው። በጣም ከባድና አሳሳቢ ደረጃ ላይ ነው የምትገኘው። ግን እስኪ ችግሩን ትየው ከሄርሜላ ግን ደግሞ ተናግራለች። እያንዳንዱ ደቂቃ እያንዳንዱ ሰከንድ በትዳርሽ ላይ ትልቅ ትርጉም አለው፣ ትልቅ ዋጋ አላት። ያችን ነገር ካልተጠቀምሽበት ትዳርሽን ልታጭ ትችያለሽ ስትላት፣ አረ እኔ ያልተጠቀምኩትን ጊዜ አንቺ ታዲያ ካብርሽ ጋር ሆነሽ እየተጠቀምሽ ነው አለቻት። እውነቷን ነው። አዎ እየተጠቀም ቢገባሽ ወደ ራስሽ እንድትመለሽ ትዳርሽ ትዳሬ እንድትይ ነበረ። ግን ደግሞ አንቺ ልትሰሚም ልታይም አልፈለግሽም። እውነታው አይንሽ ላይ ነው ያለው። አሁንም ጊዜ አለሽ። በነገራችን ላይ በጣም እድለኛ ነሽ። ግን ይሄ ሁሉ ጊዜ ይሄ ሁሉ እድል ተሰጥቶሻል። አንዳንድ ሰዎች እኮ ሁለተኛ የሚባል እድል አይኖራቸውም። ለአንዴና ለመጨረሻ ጊዜ በቃ ያ ነገር ይሆናል ይሆናል በቃ አልቅሰው ልባቸው ተሰብሮ ስንቶቹ single mom ሆኖ ስንቶቹ በእኔ እንጃ አላቅም በለቅሶና በእንባ የሚኖሩ አሉ። አንቺ ግን እድለኛ ነሽ። ይሄ ሁሉ ጊዜ አብርሽ እየለመነሽ ነው፣ ግን አንቺ መመለስ አልቻልሽም። ስለዚህ መመለስ ካልቻልሽ በራስሽ ጊዜ የራስሽን ጉድጓድ እየቆፈርሽ ነው ያለሽው ማለት ነው። እስኪ ከአብርሽ ተለይተሽ ከአብርሽ ጋር ሳትሆኚ የሚኖርሽን ህይወት ደግሞ እናያለን እኛ። እስኪ ምን ያህል ዋጋው እስኪ ምን ያህል እንደሆነ እስኪ እናያለን። አንቺም እዩ እስኪ እኛም እናየዋለን አብረን። እንዴ የጊዜ ጉዳይ ነው እንግዲህ። እና አብርሽ ደግሞ በጣም በጣም ከፍቶታል በሆነው ነገር። ግን ደግሞ ሩታ ልትመለስ አልቻለችም። ጭራሽ አይኑን ለማየት ራሱ አልፈለገችም። ስለዚህ እንደዚህ እንደ ቆሻሻ እያየችው፣ እያመናጨቀችው፣ እየገላመጠችው፣ እየሰደበችው፣ እያዋረደችው፣ እያንቋሸሸችው ለምንድነው ከእሷ ጋር የሚሆነው? ለምንድነው ድጋሚ ሄዶ የሚለማመጣት? የምሬ ነው። አንድ ቀን ሄዶ ተሸንፎ ማለት ነው ሩታ ይቅርታ አድርጊልኝ ቢላት ወይ ደግሞ በቃ ይቅርታ ወደ ቤትሽ ተመለሽ ምናምን ብሎ ቢለምናት ቢለማመጣት ትመለሳለች። ግን አሁን አብርሽ ደግሞ ይህንን ነገር እንዲያደርገው አንፈልግም። በቃ እየነገራት ነው። ከዚህ በላይ ሂዶ እንዲለማመጣት ዝቅ እንዲል አንፈልግም። በቃ ይብቃ። እሷ መመለስ ከፈለገች ትመለስ፣ ካልሆነ ደግሞ ወደ ራሷ የራሷን ህይወት ትጀምር። ግን ታሳዝነኛለች እየሆነ ያለው ነገር እና ሄርሜላ በጣም በጣም ገራሚ መልስ ነው የመለሰችው። እንደዛ ደብሯት፣ እንደዛ ጮኻባት፣ እንደዛ ቀልቀልቀል ብላባት ሄዳ እንኳን አብርሽ መጥቶ ምንድነው የተፈጠረው ሲላት ኧረ ምንም ምናምን ብላ ሌላ ወሬ ነው የጀመረችው። አምሮብሃል እንደዚህ አለባበስ ምናምን ብላና የሚገርም ነገር ነው። ብቻ ሄርሜላ ምርጥዬ ልጅ ነሽ፣ መጨረሻሽን ያሳምረው። ከአብርሽ ጋር ብትሆኑ እኛም በጣም በጣም ደስ ይለናል። እውነት ለመናገር ግን እንደው ያለው ነገር አለ። ሩታ ወይ አልሄደች ወይ አልመጣች። እንግዲህ ተሰንቅራ እንግዲህ እንደምታዩት መከራውን እያሳየችው ትገኛለች። እሷም ራሷ መከሯን እየበላች ነው የምትገኘው። ብቻ የጊዜ ጉዳይ ነው። ሁሉ ነገር በጊዜው በቀኑ ይወጣል ብዬ አስባለሁኝ። ሩታ እንግዲህ እግዚአብሔር ፈቅዶ ሌላ አራተኛ chance፣ 10ኛ፣ ለአንድ ሸኛ ጊዜ chance ካገኘች ወይ ደግሞ ከቀናት ከረዳት ልትመለስ ትችላለች። ካልሆነ ደግሞ ትዳሯን ልትበላ ከጫፍ ደርሳለች ማለት ነው። ማንም ሰው ሄርሜላን እንዳይናገራት። በጣም ሙሉ የሆነች፣ ደርባባ የሆነች፣ ጀግና ቆንጅዬ ሴት ነች። የምር ትመቸኛለች። ይመችሽ። አንጫጫሻቸው እኮ የሩታን ደጋፊዎችና ሩታማ ተቃጠለች። በቃ ጨሰች። ከጭንቅላቷ ላይ ራሱ ሰዓት ቡግ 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 እያለ ነበር የሆነ ሰዓት ላይ እፍፍ ብሎ አልጠፋ ብሎ ነው እንጂ ብቻ በጣም አስቸጋሪ ነው። ሩታ ወደ ራስሽ ተመለሽ። የባሰ በራስሽ ችግር ምክንያት ትዳርሽን አትጭ። ባልሆነ በተልካሻ ምክንያት ህይወትሽን አትጭ። የለፋሽበትን አትጭ እላለሁ። Comment ላይ አስቀምጡ የእናንተን ሀሳብ።